بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ኢንሻአላህ ዛሬ አዲስ ሱራ ነው የምንጀምረው። ሱረት ዩሱፍ ገጽ 235 ከመጀመሪያዋ ሱራ ጀምሮ እስከ ገጽ 238 አያ ወይም አንቀጽ 29 ድረስ ኢንሻአላህ እናያለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام را تلك آيات الكتاب المبين. ይሄ ሱረት ዩሱፍ ትባላለች። መክይ ነች። መክይ ብሎ ማለት ቁርአንን አወራረድ በተመለከተ ዑለማዎች ለሁለት ዋና መንገዶች ከፍለውታል። በሁለት ዋና መንገዶች ከፍለውታል። አንደኛው የመካ ዘመን ላይ ማለት ነቢዩ ዓለይሂ ሰላቱ ወሰላም ከመሰደዳቸው በፊት ወደ መዲና ያለው ወቅት 13 ዓመት ነው የቆዩት። በዛ ዘመን ላይ የወረደውን ቁርአን በአጠቃላይ መክይ ብለውታል። ከመካ ውጭም እያሉ ነቢዩ ዓለይሂ ሰላቱ ወሰላም የወረዱ ቢሆንም፣ እንደዚሁም መደኒይ፣ ሁለተኛው ምዕራፍ ደግሞ መደኒይ ይባላል። ይሄውም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ የወረዱ ሱራዎችና አያዎች ወይም አንቀጾች መደኒይ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም ከመዲና ውጭም ባሉበት የወረዱ ቢሆኑም ማለት ነው። ቦታው ሳይሆን ዘመኑን ነው። ከተሰደዱ በፊት፣ ከመሰደዳቸው በፊት እና ከተሰደዱ በኋላ በሚል ከፍለውት መክይ መደኒይ ብለው ከፍለውታል። ይቺም ሱራ ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት ባለው ዘመን ላይ የወረደች ስለሆነች መክይ ብለዋታል ማለት ነው። በአጠቃላይ መካ ነው የወረደችው ነቢዩ ዓለይሂ ሰላቱ ሰላም ሳይሰደዱ በፊት። ይቺ ሱራ በተለይ በማህበራዊ ኑሮ ውስጥ ለሰው ልጅ አስፈላጊ የሆኑትን ነገሮች ከሞላ ጎደል ማለት ሳይሆን እንደው በአጠቃላይም የያዘች ነች። የሰው ልጅ በማህበራዊ ኑሮ ውስጥ የሚያስፈልገውን ነገር ሁላ የያዘች ነች ብለው ዑለማዎች አስቀምጠውታል። ቂሳዋ የዩሱፍ ዓለይሂ ሰላሙ ቂሳ ቢሆንም በዚህ ቂሳ ውስጥ አላህ የአንድን ማህበረሰብ ባህላዊ፣ ኢኮኖሚያዊ እንደዚሁም ፖለቲካዊ ስርዓታቸውን የዳሰሰበት፣ አጠቃላይ ህይወታቸውን የነካበት፣ ከላይ እስከ ንጉስ እስከ ተራው የባሪያ ደረጃ የነካካበት፣ ስለ ቤተሰብ የዳሰሰበት ያስተማረበት፣ እንደዚሁም ደግሞ ስለ ባለሟሎች የንጉሱ ሚኒስትሮች በተመለከተ ያ family ወይም ደግሞ ያ class ክፍል እንዴት አይነት አስተሳሰብ እንዳለው ብዙ ስለ መላኢካም የጠቀሰበት፣ ለሰው ልጅ በህይወቱ በህይወት እያለ የሚያስፈልጋቸው እነዚህ ሶስቱ ነገሮች ናቸው። አሁን በማህበራዊ ሳይንስ ውስጥ የሰውን ማህበራዊ ኑሮ ሲከፍሉት በዚህ በሶስቱ ነው የሚያስቀምጡት። የፖለቲካ ስርዓት፣ እንደዚሁ የማህበራዊ ኑሯቸው social life የሚባለው፣ ወይም ደግሞ እንደዚሁ የኢኮኖሚው የገንዘብ ግንኙነት፣ ንግድን እና ሌሎችን በተመለከተ እነዚህ ነገሮች ተዳሷል በዚህ በሱራ ውስጥ። እንደዚሁም ሱራዋ ስትጀምር በሩእያ ነው፣ በመናም ነው የተጀመረው።
አራት መናሞች ናቸው እዚህ ውስጥ የተጠቀሱት። አንደኛው መጀመሪያ ነቢዩላህ ዩሱፍ ዓለይሂ ሰላም ያዩት 11 ከዋክብትና ጨረቃና ፀሐይ ለእኔ ሱጁድ ሲያደርጉ አይቻለሁ ብሎ ለአባትየው ያዕቁብ ዓለይሂ ሰላም የተናገሩት ነው። ሁለተኛው እና ሶስተኛው መናም ደግሞ ነቢዩላህ ዩሱፍ ዓለይሂ ሰላም እስር ቤት ከገቡ በኋላ እዛ እስር ቤት ውስጥ ከእሳቸው ጋር የታሰሩት ሁለት የንጉሥ አገልጋዮች ያዩትን መናም እና ነቢዩላህ ዩሱፍ የተረጎመላቸው። ሶስተኛው መናም ደግሞ ንጉሱ ራሱ ያየው እና ነቢዩላህ ዩሱፍን ከእስር ቤት እንዲወጣ ያደረገው ክስተት ነው። እነዚህ መናሞች ናቸው። እና ሲጀመር ቂሳው በመናም ተጀምሮ የነቢዩላህ ዩሱፍ ዓለይሂ ሰላም ደግሞ ከእስር ቤት መፈታትና ለስልጣን መብቃት መናምን አድርጎ ነው አላህ ስብሓነሁ ወተዓላ ያስቀመጠው። በመናም ተጀምራ በመናም የተጠናቀቀች ነች። ቂሳው መግቢያ ያለው ሲጀመር፣ መደምደሚያ ያለው፣ በመሃል ቂሳ ዋናው የቂሳው ሁኔታ አስቀምጧል። በዚህ ውስጥ ነቢዩላህ ዩሱፍ ዓለይሂ ሰላም ያዩት መናም፣ እንደዚሁም ወንድሞቹ በቅናት በመነሳሳት ወንድማቸውን ዩሱፍን ዓለይሂ ሰላም ለመገላገል ጉድጓድ ውስጥ የጨመሩበት፣ ከዛም ከጉድጓድ ውስጥ የመንገደኛ የሆኑ ነጋዴዎች ዩሱፍን ዓለይሂ ሰላም ከጉድጓድ ውስጥ ውሃ ቀጂው ውሃ ለመቅዳት ወደ ጉድጓድ በሚሄድበት ጊዜ ገመዱ ላይ ተንጠልጥሎ የወጣበትና ግብፅ ወስደው የሸጡበት ክስተት፣ እንደዚሁም ከዛ ክስተት አላህ መመቻቸትን እንደጀመረ ማለት ነው። ነቢዩላህ ዩሱፍን ዓለይሂ ሰላም በጥሩ እጅ ማስቀመጡ፣ ከዛም እንግዲህ ለውጥ በህይወታቸው ያደረገው የአሳዳጊው ሴት ለራሷ የፈለገችው ሁኔታ አለ። ያንን እምቢ በማለቱ ለእስር የተዳረገበትና መጨረሻ ላይ ነቢዩላሂ ዩሱፍ ዓለይሂ ሰላም እስር ቤት እያሉ ንጉሱ መናም ያየበትና ያንን መናም የሚፈታለት አጡ። ነቢዩላህ ዩሱፍ ጋር የታሰረው ሰው ወደ ነቢዩላህ ዩሱፍ ዓለይሂ ሰላም በማመላከት ነቢዩላህ ዩሱፍ ያንን መናም የፈታበት፣ እነዚህ በቂሳው ውስጥ የተለያዩ ምዕራፎች ነቢዩላህ ዩሱፍ ያለፈበትን የሚያመላክቱ ናቸው። እንግዲህ ቅድም እንደገለጽነው በአንድ ማህበረሰብ ውስጥ የሚያስፈልጋቸውና ሁሉንም ነገር ማለት ይቻላል ስለ ወንጀልም ጠቅሷል። አላህ ስብሓነሁ ወተዓላ በዚህ ሱራ ውስጥ ወንጀል አፈታት ደግሞ እንዴት እንደሆነም የገለጸበት ሁኔታዎች አሉና ብዙ ነገሮችን ነው አላህ የጠቀሰው። ለዚህ ነው ለዚህ አላህ ስብሓነሁ ወተዓላ ምንድን ነው ያለው? ለቀድ ካነ ፊ ዩሱፍ ወእኽወቲሂ አያቱን ሊሳኢሊን፣ በዩሱፍና በወንድሞቹ ቂሳ ውስጥ በእርግጥ ብዙ አያቶች፣ አንድ አይደለም ብዙ ተአምራቶች አሉ። ሊሳኢሊን ለሚጠይቁ ማለት መጠየቅ ማለት ጥያቄ ታመጣለህ፣ ለዛ መልስ ታገኝበታለህ። ስትጠይቅ ነው መልስ የሚመጣው እና በዚህ በዩሱፍና በወንድሞቹ ቂሳ ውስጥ ሰው ጠይቆ ተመራምሮ ከዚህ ሱራ ውስጥ መልስ የማያገኝበት ጉዳይ የለም ነው እና ብዙ ተአምራቶችን፣ ሕክማዎችን፣ ጥበቦችን፣ ነገሮችን እንዴት ማየት እንዳለብን እንዴት መፍታት እንዳለብን የምታስተምረን ሱራ ነች ማለት ነው። ጠለቅ ብለን እንድናያት እንደ ተረት ተረት እንዳንወስዳት አላህ ስብሓነሁ ወተዓላ ያስገነዘበበት ነው። አሊፍ ላም ራ ቲልከ አያቱል ኪታቢ አልሙቢን። እንግዲህ አሊፍ ላም ሚምም ላይ እንደገለጽኩት እነዚህ ፊደላቶች አላህ ስብሓነሁ ወተዓላ ሱራን የጀመረበት አሊፍ ላም ሚም፣ አሊፍ ላም ሚም ራ፣ አሊፍ ላም ራ እና የመሳሰሉት ፊደላቶች ናቸው። ማዕና አላቸው። ማዕናቸውን ግን አናውቅም። አላህ ስብሓንሁ ወተዓላ ነው የሚያውቀው። ጥበብም አላቸው። አላሁ አዕለሙ ቢሙራዲሂ። እንግዲህ አላህ ስብሓንሁ ወተዓላ ምን ሊነግረን እንደፈለገ የሚያውቀው አላህ ነው ብለን እናልፈዋለን ማለት ነው። ቲልከ አያቱ አልኪታብ ልሙቢን ይላል አላህ ስብሓንሁ ወተዓላ። እንግዲህ እነዚህ በዚህ ሱራ ውስጥ የተገለጹት አንቀጾች ቲልከ አያቱ ልኪታብ ልሙቢን የዚህ የኪታቡ እና ገላጩ የሆነ ኪታብ አንቀጾች ናቸው አለ አላህ ስብሓንሁ ወተዓላ። ኢና አንዘልናሁ ቁርአናን ዓረቢያን ለዓለኩም ተዕቂሉን። ታዲያ እኛ አለ አላህ ስብሓንሁ ወተዓላ፣ አላህ አንድ ነው፣ አልወለደም፣ አልተወለደም። አንድ ሆኖም ግን ኢና ይላል አላህ ስብሓንሁ ወተዓላ እኛ። ለምንድን ነው አንድ ሆኖ እኛ የሚለው አላህ ስብሓንሁ ወተዓላ? ለክብሩ ነው፣ ለክብሩ ነው። አላህ ካልተላቀ፣ አላህ ካልተከበረ ማን የሚከበር አለ? እንኳን የዓለማት ፈጣሪ የሆነው ጌታችን አላህ ስብሓንሁ ወተዓላ ይቅርና ነገስታትም በአቅማቸው አዋጅ ሲያውጁ እኛ የእገሌ ንጉስ ነው የሚሉት። የሳውዲ መንግስት ንጉስ፣ ዛሬ ላይ ያለው ንጉስ አንድ አዋጅ ሲያወጣ ናሕን አልመሊክ ብሎ ነው የሚጀምረው። እኛ ንጉስ እገሌ እገሌ። አሁን ዛሬ ያለው ሰልማን ነው። ናሕኑ አልመሊክ ሰልማን ኢብኑ አብዱልዓዚዝ ብሎ ነው የሚጀምረው። የመጨረሻው የኢትዮጵያ ንጉስም ኃይለ ሥላሴ እኛ ንጉስ እያለ ነው የሚጀምረው፣ እኛ ነው የሚለው። እና ሌሎችም ነገስታቶች አሁን ዱንያ ላይ ያሉት ነገስታቶች አንድን ነገር ሲገልጹ እኛ ነው የሚሉት። እንግዲህ ለአላህ እኛ ማለት ያንሰዋል ወይ? እነዚህ ጥቃቅን ነገስታቶች እንኳን ሲናገሩ እኛ ያሉ ጊዜ ማለት ነው። ስለዚህ ኢና ሲል አላህ ስብሓነሁ ወተዓላ ብዙነትን አይደለም የሚያመላክተው፣ ትልቅነትንና ማላቅን ነው የሚመለከተው። ኢና አንዘልናሁ ቁርአናን ዓረቢያን ለዓለኩም ተዕቂሉን። እንግዲህ ይህንን ቁርአን በአረብኛ ቋንቋ አወረድነው ያለ አላህ ስብሓነሁ ወተዓላ። ለምን ሲባል እናንተ እንድታውቁት፣ እንድታስተነትኑት ማለት ነው፣ እንድትረዱት ማለት ነው እንጂ የአላህ ቋንቋ አረበኛ ሆኖ አይደለም። አላህ ለሱ ቋንቋ ሁሉም እኩል ነው። ለነቢያቶች ማንንም መልእክተኛ ወማ አርሰልና ሚን ረሱልን ኢላ ቢሊሳኒ ቀውሚሂ ይላል አላህ ስብሓነሁ ወተዓላ። ማንንም መልእክተኛ አላክንም በህዝቦቹ ቋንቋ የሚያናግራቸው ቢሆን እንጂ፣ አለበለዛ መግባባት አይኖርም። ስለዚህ አላህ የላካቸው መልእክተኞች በወቅቱ የነበሩ ህዝቦች በሚናገሩት ቋንቋ ነው። ኪታብም ከሆነ ያወረደላቸው ዋሕይም ሆነ የሚያናግራቸው በዛ ቋንቋ ነው። ነቢዩም ቢሆን የሚያናግራቸው መልእክተኛ ዋሕይ የሚመጣለት በዛ ቋንቋ ነው። ሌላ ቋንቋ አያውቅማ። ግልጽ ነው። ስለዚህ ለአላህ ቋንቋ እኩል ነው ሁሉም ቋንቋዎች። ይህንን የመጨረሻውን የአላህን ስብሓንሁ ወተዓላ ቁርአን ግን ያወረደው ለዓለማት አንድ የሆነ መመሪያ የሆነውን አረበኛ ነው የመረጠው። ከሰዎችም ደግሞ የአረብን ጎሳ ነው የመረጠው ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ በአረበኛ ቋንቋ ነው ያወረደው። ለዓለኩም ተዕቂሉን ትረዱ ዘንዳ ማለት ነው። ናሕኑ ነቁሱ ዐለይከ አሕሰነ አልቀሰሲ ቢማ አውሐይና ኢለይከ ሃዘ አልቁርአነ ወኢን ኩንተ ሚን ቀብሊሂ ለሚነል ጋፊሊን። እኛ አለ አሁንም አላህ ስብሓነሁ ወተዓላ ነቁሱ ዐለይከ እንተርክልሃለን አሕሰነ አልቀሰሲ ቢማ አውሐይና ኢለይከ ሃዘ አልቁርአን፣ ይህንን ቁርአን ወደ አንተ ስናወርድ የተሻሉ ምርጥ የሆኑ ቂሳዎችን እንቀስስልሃለን በዚህ ቁርአን ውስጥ። وإن كنت من قبله لمن الغافلين፣ ከዚህ በፊት ስለዚህ ቂሳ ምንም የዘነጋህ ቢሆንም ማለት ነው፣ አታውቅም። እኛ ግን እንደ አዲስ እነግርሃለን፣ ዛሬ ታውቀዋለህ ቂሳውን ከነገርንህ በኋላ። ከዛ በፊት ግን من الغافلين የማታውቅ ሆነ ማለት ነው፣ የዘነጋህ ሆነ። ለዚህ ቂሳዎችን አላህ ስብሓነሁ ወተዓላ በቁርአን የሙሳ ቂሳ ለምሳሌ ዓለይሂ ሰላም በተለያዩ ሱራዎች ውስጥ ደጋግሞ በተለያየ ሱራዎች ገልጿል። የተለያዩ ነቢያቶችንም እንደዚህ ቂሳቸውን እዚህም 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 እያረ ጠቅሶልናል። ነቢዩላህ ዩሱፍን በተመለከተ ግን ተጀምሮም እስኪያበቃም በአንድ ሱራ ውስጥ ነው አጠናቆ ያስቀመጠው። ከዚህ ሱራ ውጪ ቂሳቸው አልተጠቀሰችም። የነቢዩላህ ዩሱፍ ዓለይሂ ሰላም አንድ ወጥ የሆነ ቂሳ ነው አላህ ስብሓነሁ ወተዓላ ሱረቱ ዩሱፍ ውስጥ ያስቀመጠልን ማለት ነው። ከዚህም ቅድም እንዳልነው ሙሉ የሆነን አስተምሮ በማህበራዊ የሰው ልጅ ህይወት ውስጥ የሚያስፈልጋቸውን መመሪያ አድርጎ ትምህርት የሚወስዱበት እንድትሆን በማለት ማለት ነው። إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين። አሁን ቂሳው ይጀምራል። በመናም ነው የሚጀምረው። ዩሱፍ ዓለይሂ ሰላም ያለ ጊዜ አስታውስ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። لأبيه ለአባታቸው إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين፣ በህልሜ አየሁ ብሎ ነቢዩላህ ዩሱፍ ለአባታቸው ያዕቁብ ዓለይሂ ሰላም ወይም እስራኤል ይባላሉ። ምን ይላቸዋል? أحد عشر كوكبا والشمس والقمر رأيتهم لي ساجدين፣ በመናሜ 11 ከዋክብቶች ጨረቃና ፀሐይ ለኔ ሱጁድ ሲወርዱ፣ ሱጁድ ብሎ ማለት ግንባር መሬት ላይ ማድረግ ማለት ነው። ያንን ለኔ ሲወርዱ አየኋቸው ብሎ ለአባታቸው ይነግራሉ። አባታቸው መናምን የመፍታት ችሎታ ነበራቸውና ምንድነው ያሉት ለነቢዩላህ ዩሱፍ ዓለይሂ ሰላም? ቃለ ያ ቡነያ፣ ልጄ ሆይ፣ ላ ተቅሱስ ሩእያከ ዐላ ኢኽወቲከ፣ ይህንን መናምህን ለወንድሞችህ አትንገራቸው። ፈየኪዱ ለከ ከይዳ፣ ላንተ ይዶልቱብሃል። ኢነ ሸይጣነ ሊልኢንሳኒ ዐዱውን ሙቢን፣ በእርግጥ ሸይጣን ለሰው ልጅ ግልጽ የሆነ ጠላት ነው። አሁን እንግዲህ ችግር የሚያመጡበት ወንድሞቹ ግን ሸይጣን ተጠቀሰ እዚህ። ወንድሞቹ በፍላጎታቸው ላይ ተረማምዶ ጥፋት እንዲያጠፉ እንዲያደርጋቸው የሚያደርገው ሸይጣን ነው። ስለዚህ እኛ በግል ፍላጎታችን ብቻ ሳይሆን በዛ ፍላጎታችን ሸይጣን ፍላጎታችንን ስለሚያውቅ በዛ ድክመታችን ላይ ተንተርሶ እኛን ወንጀል እንድንሰራ ይገፋፋናል ማለት ነው። ስለዚህ ሸይጣን እነሱን ሒስት ያላቸውን ሒስዳቸውን አነሳስቶ አንተን ወንጀል ላይ እንድትወድቅ ያደርጉሃል፣ አንተን ጉዳት ላይ እንድትወድቅ ያደርጉሃልና አትናገር። ከዚህም የምንማረው ምንድን ነው? ጥሩ ነገር የሰው ልጅ ይመቀኘኛል ብለን በምናምነው ጉዳይ ለሰው አለመናገርን፣ መሰተርን፣ ተሰትሮ መኖርን የሚያስተምረን ነው። ሁለተኛው ደግሞ የምንማረው ምንድን ነው? ምቀኝነት ከሩቅ ሰው ብቻ ሳይሆን አይደለም፣ ከቅርብም ሰው ምቀኝነት እንደሚገኝ ነው። እነዚህ ወንድሞቹ ናቸው። ከወንድምም ምቀኝነት እንደሚመጣ ለዚህ አባትየው አትናገር ለወንድሞችህ፣ ፈየኪዱ ለከ ከይዳ፣ ለአንተ ምን ያደርጉልሃል? ይዶልቱብሃል። ወከዛሊከ የጅተቢከ ረቡከ ወዩዓልሙከ ሚን ተእዊል አልአሓዲስ ወዩቲሙ ኒዕመተሁ ዐለይከ ወዐላ አሊ ያዕቁበ ከማ አተመሃ ዐላ አበወይከ ሚን ቀብሉ ኢብራሂመ ወኢስሓቀ ኢነ ረበከ ዐሊሙን ሐኪም። ታዳ አላቸው ይህንን መናም እንዳሳየህ ሁሉ አላህ ሱብሓነሁ ወተዓላ ይመርጠሃል፣ ትመረጣለህ። አሁን እጣ ፋንታውንም እየነገሩት ነው፣ መናሙን እየፈቱለት ነው።
መጀመሪያ መናሙ ጥሩ ነገር ነው አትናገር አሉት። ሁለተኛ ነገር ደግሞ ተረጎሙለት መናም፣ አላህ ይመርጥሃል፣ አንተን ይመርጥሃል፣ የጅተቢክ ትመረጣለህ ማለት ነው። አላሁ የጅተቢ፣ አላህ ስብሓነሁ ወተዓላ ይመርጣል፣ ሩሱለን መልእክተኞችን ይመርጣል፣ ከመላኢኮችም ከሰው ልጆችም። ለዛ መልእክት ምቹ የሆነውን ሰው ያውቃል አላህ ስብሓነሁ ወተዓላ። ስለዚህ አንተ ከሚመረጡት ውስጥ ነህ። ወዩዓሊሙከ ሚን ተእዊል አልአሐዲስ፣ ደሞም ያስተምርሃል፣ የነገሮችን መፍቻ ያስተምርሃል፣ የመናም መፍቻ ምን እንደሆነ ያስተምርሃል። ስለዚህ መናምን መፍታት እውቀት እንደሚያስፈልገው የሚያስተምረን ነው። ማንም ሰው መናምን ተነስቶ መተርጎም አይችልም። ተመሳሳይ መናሞች በተለያየ ትርጉም ይተረጎማሉ እንደ ሰውየው ሁኔታ። ስለዚህ ሁሉም አንድ አይነት ነገር በአንድ አይነት ይፈሰራል ማለት አይደለም። እንደ ሰውየው ሁኔታ መናሞቹ ተመሳሳይ አይተው ሁለት ሰዎች በተለያየ ሁኔታ የሚተረጉበት ሁኔታ አለ፣ እንደ ሰውየው ሁኔታ ማለት ነው። ስለዚህ እውቀት ያስፈልጋል ነው። ወዩዓሊሙከ ሚን ተእዊል አልአሐዲስ ወዩቲሙ ኒዕመተሁ ዐለይከ፣ እንግዲህ ጸጋውንም በአንተ ላይ ሊያሟላ ነው። ወዓላ አሊ ያዕቁብ፣ እንግዲህ በያዕቁብ ዓለይሂ ሰላም ቤተሰብም ላይ ማለት ነው። ያዕቁብ ማለት እሳቸው ናቸው። እንግዲህ ጸጋውን ባንተ ላይና በያዕቁብ ቤተሰቦች ላይ ሊያሟላም ነው አላህ ሱብሓነሁ ወተዓላ ብሎ ሲላቸው፣ እነዚህ ልጆቹ ራሳቸው ችግር የሚፈጥሩበትን ወንድሞቹ አላህ ለተሻለ እንደሚያበቃቸው ከወዲሁ እየነገሩ ነው። ከማ አተመሃ ዐላ አበወይከ ሚን ቀብሉ ኢብራሂመ ወኢስማዒል፣ በአያቶችህ ቀደም ብሎ ኢብራሂምና ኢስሐቅ አያቶች ናቸው ላይ አላህ ስብሓነሁ ወተዓላ ጸጋውን እንዳሟላላቸው መልእክተኛ አድርጎ እንደላካቸው አንተም ያንን ደረጃ ታገኛለህ። ኢነ ረበከ ዓሊሙን ሐኪም፣ በእርግጥ አላህ ስብሓነሁ ወተዓላ አዋቂና ጥበበኛ የሆነ ጌታ ነው። እስከዚህ ድረስ እንግዲህ የአባትየው ምክር ነው፣ የመናሙንም ፍቺ ነው። እዚህ ላይ እንግዲህ ነቢዩላህ ዩሱፍ ዓለይሂ ሰላም ከዚህ መናም ለትልቅ ደረጃ እንደሚደርስ ከአባታቸው የመናም ፍቺ ተረድተውታል፣ አውቀውታል። ይሄ ብስራት ነው። ወደፊት ለሚያጋጥማቸው መጽናኛ ይሆናቸዋል። ወደፊት የሚያጋጥማቸው ትላልቅ ችግሮች አሉ። እነዛ ችግሮቹ እንኳን በሚመጡበት ጊዜ ይሄ ችግር የኔ የመጨረሻዬ ነው፣ በቃ በዚህ መጥፋዬ ነው አይልም። ከዚህ በኋላም አለኝ ተስፋ አለኝ ተስፋ ገና መደርስበት አለኝ ብሎ ያስባል። ስለዚህ ችግሮቹን እንደ መጨረሻ አድርጎ ተስፋ የሚቆርጥበት አይደለም። ስንቁን ገና ከጅምሩ አላህ ሰጥቶታል። ፕላኑን አሳይቶታል። እቅዱን አላህ ስብሓነሁ ወተዓላ አሳይቶታል። ለቀድ ካነ ፊ ዩሱፍ ወኢኽወቲሂ አያቱን ሊሳኢሊን። ታዲያ ቅድም እንዳልነው በእርግጥ በዩሱፍ እና በዩሱፍ ወንድሞች ቂሳ ውስጥ ተአምራቶች አሉ፣ ብዙ አያቶች አሉ። ሊሳኢሊን ለጠያቂዎች ማለት ነው። በዛ ውስጥ ጠይቀው ለሚመራመሩ ሰዎች መልስ ያገኛሉ፣ መልስ ያገኛሉ። ስለዚህ እዚህ ሱራ ላይ በአንድ ማህበረሰብ ውስጥ ከቤተሰብ ጀምሮ እስከ ማህበረሰብ እስከ ትልቁ የፖለቲካ መሪ የሆነው ንጉስ ጀምሮ ሁሉም እስከ ታችኛው ደግሞ እስከ ባሪያ ድረስ ያለ ማህበራዊ ኑሮዎችን ኢኮኖሚውንም ማህበራዊ ኑሮም እንደዚሁም ደግሞ ፖለቲካ ውስጥ ያለውን ነገር ጠቅሷል አላህ እዚህ ውስጥ መመሪያ ይሆነን ዘንዳ ማለት ነው። إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين። አሁን ሊጀምር ነው እንግዲህ ቂሳው። ፕላኑን ቀደም ብሎ አሳውቆታል አላህ ስብሓነሁ ወተዓላ ዩሱፍን የት ለማድረስ እንደፈለገ። አሁን ወንድሞቹ አሉ። እነዚህ ወንድሞች 10 ወንድሞች ናቸው ከሌላ እናት የሚወለዱ። ኢዝ ቃሉ ይላሉ እነዚህ 10 ወንድማማቾች ለዩሱፍ ወአኹሁ፣ ዩሱፍና ወንድሙ ከሌላ እናት ነው የሚወለዱት። ወአኹሁ የሱ ወንድም አሉ። የነሱም ወንድም ናቸው እነዚህ ሁለቱ። ነገር ግን በእናት ስለተለያዩ እነሱን ሁለቱን አንድ ላይ ያደረጉና ዩሱፍና ወንድሙ አሐቡ ኢላ አቢና ሚና ከኛ የበለጠ ተወዳጅ ናቸው ወደ አባታችን። ወነሕኑ ዑስባ እኛ ደግሞ ጭፍራ ነን። እኛን የበለጠ ሊያቀርብና ሊወደን ሲገባ እነሱን አቅርቦ እነሱ የበለጠ ወደዳቸው። ኢነ አባና ለፊ ضላል ሙቢን ግልጽ የሆነ ስህተት ውስጥ ነው ያለው አባታችን አሉ። ይሄም የሚያመላክተው ምንድነው? ልጅን ከልጅ አብልጦ መውደድ ይቻላል፣ አልተከለከለም። ይሄ ተፈጥሮ ነው። ከአንድ በላይ ሚስትም ያለው ሰው አንዷን ሚስት የበለጠ ከሌላ አብልጦ ሊወድ ይችላል። ይሄ ተፈጥሮ ነው። የተከለከለው ምንድነው? በዛ ውዴታ ላይ በመንተራስ እኩል የሆነ አስተዳደር፣ እኩል የሆነ አቀራረብ ካላደረገላቸው በዛ ነው የሚኮነነው የሰው ልጅ። ስለዚህ ዩሱፍን በመውደዱ የዩሱፍን ወንድም ብንያሚንን በመውደዱ የበለጠ ለነሱ የተሻለ ነገር የሚያደርግላቸው ከሆነ ያ የተኮነነ ነው። አለበለዛ አንድን ልጅ ከሌላው የበለጠ መውደድ በውስጣችን አልተከለከልንም። ይሄ ተፈጥሮ ነው። ያ ወንጀል አይሆንም። በውስጥህ የበለጠ በመውደድህ ምክንያት ግን የተለየ ውለታ የምታደርግለት ከሆነ ያ ያስኮንናል። አሁን እነሱ ያዩት ታዲያ ከሌሎች በተለየ ሁኔታ አቀረበ እነዚህን ሁለቱን። ስለዚህ በዛ ምክንያት ምን መጣባቸው? ቅናት። ነቢዩላህ ዩሱፍ ዓለይሂ ሰላም የሚያውቁት ነገር ስላለ ነው። ያ አቀራረብ እነሱ ላይ ምን አመጣ? ቅናትን ጫረባቸው። ቅናትን የፈሩት ነገር አልቀረም። በመናሙ እንኳን ባይሆን በራሳቸው ስራ ምን ሆነባቸው? እዚህ ቅናት ውስጥ እንዲገቡ አደረጋቸው። የነቢዩላህ ዩሱፍ ቂሳ መናም ሳይሆን እነሱን እንዲቀኑ ያደረጋቸው አሁን የአባታቸው ፍቅር ነው። ኢነ አባና ለፊ ضላል ሙቢን። ስለሆነም ምን እናርግ? ምክንያቱም ሁሉም አባትየው እሱን እንዲያቀርበው ነው የሚፈልገው። ለአባቶች ይሄ እንግዲህ አስተምሮ ነው ማለት ትምህርት ነው ማለት ነው። አሁን ቤተሰብ ውስጥ አባት ከልጆቹ ጋር ያለው ግንኙነት፣ ወንድምና ወንድም ሊቀናኑ እንደሚችሉም የሚያስተምር ነው። ሌሎችም እንደው ገረፍ ገረፍ አድርገን እየሄድን ነው እንጂ ይሄ ጠለቅ ያለ እውቀት ነው የአላህ ሱብሓነሁ ወተዓላ እውቀትና አብዝተን ልንመራመርበት ይገባል። اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين። ታዲያ አሁን ወደ መፍትሄው ነው የሄዱት። እንግዲህ አባታችን ፍቅሩን ለነዚህ ልጆች አውሏል። መውጫው መንገድ ዩሱፍን መግደል ነው። ዩሱፍን እንግደለው ወይ ራቅ አድርገን እንጣለው፣ መመለስ በማይችልበት አገር አርቀን እንጣለው። የኽሉ ለኩም ወጅሁ አቢኩም፣ በዛ የአባታችሁን ፊት በገላጣ ታገኛላችሁ ማለት አጠገቡ ሌላ ሰው ስለሌለ አሁን እናንተን ይወዳችኋል። የአባትን attention ትኩረት ለማግኘት ነው የውላ እንግዲህ። وتكونوا من بعده قوما صالحين። እነዚህ ልጆች እንግዲህ ከና ሲጀመር ክፉ ልጆች እንዳልሆኑም የሚያመላክት ነው። የነቢይ ልጅ ናቸው። ጥሩ ቤተሰብ ውስጥ ናቸው ያሉት። ስለዚህ ለማድረግ የነየቱት ነገር መጥፎ መሆኑን ያውቃሉ ማለት ነው። ስለዚህ ይህንን መጥፎ ስራ ከሰራን በኋላ قوما صالحين ደግ እንሆናለን ትሆናላችሁ፣ ተውባ ታደርጋላችሁ። ወይ እንግደለውና ተውባ እናድርግ፣ ወይ ርቀን ጥለን አርቀን ጥለነው ከዛ ተውባ እናድርግ። ስለዚህ ወንጀልን ከመፈጸም በፊት ተውባን ነይቶ ወንጀል መፈጸም ማለት ነው። ይሄ ደግሞ ክፉ ነው። በዚህም ላይ ብዙ ማለት ይቻላል። እንደዛ ነው ያደረጉት ሰዎች። ወንጀል ላይ ወድቀው ተውባ ማድረግ ነው ተፈጥሮ እንትኑ። ነገር ግን እነዚህ ገና ምንም ሳያደርጉ እንደዚህ እናድርግና ከዛ እንተውብት የሚል ነው። ወንጀልን ለመስራት ወስነው ተውባን ከዛ በኋላ እናደርጋለን። ሲጀመር ክፉ ቤተሰብ እንዳልሆኑና ይሄንን ወንጀል ውስጥ የከተታቸው ቅናቱ መሆኑን ከዛም በኋላ ካጠፋንም በኋላ ተውባ እንጠይቃለን ማለታቸው ነው። قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين። ምንም ቢሆን ወንድሞች ናቸው እነዚህ ልጆችና ከነዚህ ውስጥ አንዱ አላቸው አትግደሉት፣ አትግደሉት፣ እኛ የምንፈልገው እሱን መገላገል ነው፣ መራቅ ነው ከኛ ፊት። ስለዚህ ገለን ወንድማችንን ጸጸት ውስጥ ከምንገባ በጉድጓድ ውስጥ እናስገባው፣ የውሃ ጉድጓድ። ከዛ መንገደኛ ነጋዴዎች በሚመጡበት ጊዜ ውሃ ለመቅዳት እንትናቸውን እዛው ሲከቱ ገመዱ ላይ ተንጠልጥሎ ይወጣል። እነሱም ወስዶ ይሸጡታል ወደሚሄዱበት ሀገር። ከሻም ወደ ግብፅ የሚሄዱ ነጋዴዎች ነበሩና ወደዛ ሲሄዱ ይዘውት ይሄዳሉ፣ ይሸጣሉ። ተገላገልነው ሲሉ አይ በፍጹም መግደል አለብን ወደ ማለት አልሄዱም። ምክንያቱም ሁሉም ውስጥ የወንድምነት ስሜት አለ። ሲጀመር የዩሱፍ ዓለይሂ ሰላም ጥላቻም አይደለም ለዚህ የከተታቸው፣ ለአባታቸው ያላቸው ፍቅር ነው። ፍቅሩ ለሱ ብቻ ሆነ ነው። ስለዚህ ዩሱፍም ዓለይሂ ሰላም ክፉ እንዲደርስበት አልፈለጉም፣ እንዲርቅ ብቻ ነው የፈለጉት። በዚህ ተስማሙ፣ አልተጨቃጨቁበትም። መርሐባ ብለው በጉድጓድ ውስጥ ለመጣል ተስማሙ ማለት ነው። የልተቂጥሁ ባዕዱ ሰያረት ኢን ኩንቱም ፋኢሊን። እንግዲህ ከነጋዴዎቹ ከመንገደኛ ነጋዴዎች የተወሰኑቱ ወይም አንዱ የደረሰበት ይወስደዋል። إن كنتم فاعلين ማድረግ ካለባችሁ ይህንን ተግባር አድርጉ፣ ሞት አትፍረዱበት ነው። ከዛ በዛ ተስማሙ። እንግዲህ እቅዱን ለመፈጸም ዩሱፍን መውሰድ የግድ ነው የሚሆነው ማለት ነው ከአባቱ ጉያ። አባትየው ደግሞ ዩሱፍን ሙጭጭ ብለው አጠገባቸው ነው የሚያደርጉት። አትራቅ፣ እዚሁ ተጫወት እያሉ አጠገባቸው ነው። እነዚህ ግን ወጣ ብለው እረኛም ሆነው ምን ብለው ይመለሳሉ ውለው። ዩሱፍን ግን አያርቁትም፣ ከጉያቸው አይወጣም። ስለሆነም ዩሱፍን መውሰድ ነበረባቸውና ምን አሉ? قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون። አባታችን ሆይ ምን ነው ዩሱፍን በተመለከተ አታምነንም? وإنا له لناصحون፣ እኛም እኮ ተቆርቋሪ ነን ለሱ፣ ለራሳችን የምናስበውን ለሱም እናስብለታለን። ምንም እኛ ጋር ጉዳት እኮ አይደርስበትም። ከዚህም የምንረዳው ከዚህ በፊትም ያኒ ይዘውት ለመሄድ ጠይቀው እምቢ ማለታቸውን የሚያመላክት ምልክት አለ። ምክንያቱም በአንድ ጊዜ ይህንን አይሉ፣ ሞክሮ ሞክሮ ለምንድን ነው ማታምነን ብሎ ማለታቸው አላምናችሁም የሚል ነገር ከዚህ በፊት ስላጋጠማቸው ነው። أرسله معنا غدا يرتع ويلعب وإنا له لناصحون አሉ። ታዲያ ነገ ከኛ ጋር ላከው፣ ይደሰት፣ ይጫወት፣ ይብላም ይጠጣም ከፍራፍሬም፣ ወኢና ለሁ ለሓፊዙን፣ አትስጋ ደግሞ እኛ እንጠብቀዋለን፣ ወንድማችን ነው፣ ምንም የሚደርስበት ነገር የለም። ይህኔ አሉ ስጋታቸውን ገለጹ ነቢዩላህ ያዕቁብ ዓለይሂ ሰላም። ቃለ ኢኒ ለየሕዙኑኒ አን ተዝሀቡ ብሂ ወአኻፉ አን ያእኩለሁ ዚእቡ ወአንቱም ዐንሁ ጋፊሉን። ሁለት ነገሮችን ነው የገለጹት። ሲለየኝ እኔ አዝናለሁ፣ እንደው ይዛችሁ ስትሄዱ አዝናለሁ፣ አንድ እሱ ነው። ሁለተኛው እፈራለሁ፣ ስጋትም አለኝ። እናንተ ያኒ በተለያየ ጉዳይ ላይ ጥላችሁ ስትሄዱና ስትዘነጉ ተኩላ እንዳይበላው እፈራለሁ። ይሄም ዝም ብሎ እንግዲህ ተኩላ ልጄን እንዳይበላ አይልም። እንግዲህ አሁን አሜሪካ ላይ ሆነ ወንድሞች የልጆች ወንድሞች እንግዲህ ይዘነው እንሂድ ካሉ ተኩላ እንዳይበላው እፈራለሁ አይልም አንድ አባት አይደለም። ምንድን ነው የሚለው? ባይሆን መኪና እንዳይገጨው እፈራለሁ ይላል።
ምክንያቱም መኪና ሊገጨው ይችላል። ትንሽ ልጅ ከሆነ እናንተ busy የሆናችሁ ሳታውቁት መኪና ስር እንዳይገባ፣ ምክንያቱም መኪና በብዛት ስላለ፣ ወይም ደግሞ ህፃናቶች ሲሆኑ ደግሞ ሰው እንዳይሰርቀው፣ በዚህ ሀገር የታወቀ ነው፣ ህፃናቶች ይሰረቃሉ። በዛን ጊዜ ተኩላዎች አሉ ማለት ነው፣ ሰዎችን የሚበሉ፣ በተለይ ህፃናቶችን የሚወስዱ። አሁን ድሬዳዋ አካባቢ ህፃናቶችን የሚበሉ ጅቦች አሉ ነው የሚባለው፣ የጅብ መንጋ። እና ከምንም ተነስቶ አይደለም፣ በአካባቢያቸው ተኩላ እንግዲህ አደገኛ የሆነ እንስሳ መሆኑን፣ ልጅን በገላጣ ካገኘ የሚበላ መሆኑን ይሄ ታሪክ እነሱ ዘንዳ የታወቀ ነው። እንዴት ተኩላ ይበላል እንዴት ምናምን አላሉ። እነሱም ያሉት ምንድን ነው? ቃሉ ለኢን አከለሁ ዚእቡ ወናሕኑ ዑስባ ኢና ኢዘን ለኻሲሩን። እኛ 10 ሆነን በዚህ ብዛት ኖሮን ከኛ መሃል ተኩላ መጥቶ ከወሰደው እኛ ከሳሪዎች ነን፣ አንጠቅምማ፣ እኛ ምንም ለምንም የምንረባ አይደለንም አሉና አሳመኗቸው። ብዛት አለን፣ ወንድማችን ነው፣ ለራሳችን የምንፈልገው ለእሱ እንፈልግለታለን፣ እንዴት እንደዚህ ይሆናል አታስብ ብለው አረጋጓቸው። እንግዲህ ሰጧቸው። ምክንያቱም እነሱም የሆነ ፕላን ስላደረጉ እንደምንም አባበሉና ከአባትየው ወሰዱት ነቢዩላህ ዩሱፍን ዓለይሂ ሰላም። فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون። አሁን የቁርጥ ጊዜ መጣ። ሁሉም ተስማሙ። ወስደው ጉድጓድ ውስጥ ለመጣል የተስማሙ ጊዜ ይሰማል ዩሱፍ ዓለይሂ ሰላም። እንዴት ነው የምናደርገው፣ እንደዚህ ነው የምናደርገው ምናምን ሲሉ ይሰማል። ወንድሞቹ ተቀየሩበት። ቢማፀን ምንም የሚሰሙት ነገር አይደለም። ቢጮህ የሚደርስለት ሰው የለም። አስፈራርተውታል። ስለዚህ ጭንቅ ውስጥ ነው ያለው። በዚህ አይነት ጭንቅ ጊዜ ምንም ሊደርስለት የማይችል ጠላት አይደለም የያዘው፣ ጠላት አይደለም ለክፉ የፈለገው ወንድሞቹ። ይሄ ደግሞ የበለጠ ተስፋ ያስቆርጠሃል። ይሄኔ የአላህ ረሕመት ደረሰ። ወአውሐይና ኢለይህ ዋሕይ ያወረድንበት ነው፣ ሕፃን ልጅ ነው። ስለዚህ ይሄ ዋሕይ ማሳወቅ ሕፃንም ላይ ይመጣል፣ ሴትም ላይ ይመጣል። ነቢዩላህ ሙሳ ዓለይሂ ሰላም እናትየው የተጨነቀች ጊዜ ወአውሐይና ኢለይሃ አይደለም አላህ ስብሓነሁ ወተዓላ ዋሕይ ያወረደባት ምን ብሎ አን አልቂህ ፊል የም ወርውሪው አላት። እንደዚሁም መርየምን ዓለይሂ ሰላም ዋሕይ። ይሄ ዋሕይ የሸሪዓ ዋሕይ አይደለም፣ የሸሪዓ ዋሕይ አይደለም። በወቅቱ ያንን ሰው የሚመራ ለዛ ሰው የሚጠቅም መመሪያ ነው። ሰውየውን በሚመለከት ወአውሐይና ኢለይሂ ለቱነቢአነሁም ቢአምሪሂም ሃዛ፣ ይህንን ተግባራቸውን ትነግራቸዋለህ። ቀን ይመጣል። መጀመሪያ ምን ሰጠው አላህ ስብሓነሁ ወተዓላ? መናም ሰጠው ማለት ነው። በመናም አሳየው። የመናሙንም ፍቺ አባት ነገሩት፣ አወቀ ማለት ይሄ ሰው ትልቅ ሰው እንደሚሆን already አውቋል። እንደ አብይ ማለት ነው። ንጉስ ሆናለሁ ብሎ አይደለም እድሜ ልኩን የለፋው። እውነት ይሁን ውሸት አላህ ነው የሚያውቀው። ግን የነቢዩላህ ቂሳን ነቢዩላህ ዩሱፍን ቂሳ ማን የተረከልን? አላህ ነው። ስለዚህ ይሄ ቂሳ ይሄ መናም ተተርጉሞለታል። አባት አየ፣ ልጅ አየ፣ አባት ተረጎሙለት። ይሄ ሰው ሙስሊም ነው፣ የአማኝ ነው፣ የነቢይ ልጅ ነው፣ እዛ ቦታ እደርሳለሁ ብሎ ያምናል። ስለዚህ እነዚህ ልጆች ይሄንን ሲያደርጉበት አሁንም ልጅ ነውና ጭንቅ ሲመጣበት ወአውሐይና ኢለይህ ዋሕይ ያወረድንበት ለቱነቢአነሁም ቢአምሪሂም ይህንንም ትነግራቸዋለህ ወሁም ላ የሽዑሩን እነሱ በማያውቁት ሁኔታ ወይ በዛን ጊዜ ዋሕይ ሲወርድለት ምንም የሚያውቁት ነገር የለም። እንደዚሁም ደግሞ ነገ ከነገ ወዲያ በምትነግርበት ጊዜ እነሱ አንተን እነሱን በማያውቁት አንተን በማያውቁበት ሁኔታ ነው የምትነግራቸው። አንተ ታውቃቸዋለህ፣ እነሱ ግን አንተን አያውቁም። ወሁም ላ የሽዑሩን ወጃኡ አባሁም ዒሻአን የብኩን። አሁን ወርውረውት ጉዳያቸውን ፈጽመው ማታ እያለቀሱ ገቡ። ዒሻአን የብኩን ይህም አንድ ሌላ ነገር ነው የሚያስተምረን። ወንጀል ፈጻሚ ወንጀሉን ፈጽሞ ሊያለቅስ ይችላል። አንድ ሰው ስላለቀሰ እውነተኛ ነው ማለት እንደሌለብንም ያስተምረናል። በተለይ ያኒ አረቦች ምን ይላሉ? ደረበኒ ወበካ ወሰበቀኒ ወሽተካ፣ መቶኝ አለቀሰ ቀድሞኝም ከሰሰ ይላሉ። ወንጀለኞች በብዛት እንዳውም እንደዚህ ነው የሚያደርጉት። የአዞ እንባ ነው እንትን የሚሉት። እውነተኛ የሆኑ ሰዎች ደግሞ ራሳቸውንም መግለጥ አይችሉም። በአብዛኛው ፍርድ ቤት ሲቆሙ ይንተባተባሉ። ምክንያቱም ሐቁ የሱ ነው። ያኛው ውሸታም ሰውዬ ውሸቱን አሳምሮ እንደዚህ እያለ እያለቀሰ መንታ መንታ እያለቀሰ ይቆማል። የዛ ሰው በውሸት እንደዛ መካንና ማልቀስ ይሄ እውነተኛውን ሰውዬ የበለጠ ያርበተብተዋል። ስለሚናደድ ስለሚቆጣ እንዴት ያደርጋል ብሎ ሲል ሌላ ነገር ውስጥ ይገባል። ስለዚህ እንደ ዳኛ ሰው በሚቀመጥበት ጊዜ ያለቀሰውን ሰው ተጎድቷል ይሄ ሰውዬ ብለህ ልብህ እንዳይራራ ያመላክታል። ምክንያቱም እሻ የብኩን እያለቀሱ ነው የመጡት። የልባቸውን ውስጣቸው ደስታ እኮ ነው። ልባቸውን ፈጽሟል። አሁን አባታችን በገላጣ እናገኛለን ነው። قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فآكله الذئب وما أنت بمؤمن لنا ولو كنا صادقين። አሉም ደግሞ አባታችን ሆይ እኛ ስንፎካከር ወንድማችንን ዩሱፍን ዕቃችን ዘንዳ ጠብቅ ብለነው እንዳይለፋ እዛ አስቀምጠነው ስንመለስ ተኩላው በልቶ አገኘነው። ወማ አንተ ቢሙእሚን ለና፣ አንተ ግን አታምነንም፣ ወለው ኩና ሳዲቅን፣ እውነተኛ እንኳን ብንሆን አታምነንም። እቺን ነገር ምን አመጣት ነው። አሁን psychologically እውነተኛ ነን ሲሉ እውነተኛ ነን ምን አመጣው? ቀበሮ ነው አሉ። እንደው ዛፍ ላይ ያለችዋን ወፍ አሞራ ነይና ውረጂና እንጫወት አላት አሉ። አልበላሽም አላት። እንጫወት ማለት ጥሩ፣ አልበላሽምን ምን አመጣው አለች። ገብቶ የልቡ ውስጥ ያለውን አትጠርጥሪ፣ እኔ አይደለሁም ነው፣ አልበላሽም ነው። እንጫወት በቃ ካለ አንድ ነገር ነው። ግን አልበላሽም ካለ የሆነ ነገር ነይተዋል ማለት ነው። እነዚህም ደግሞ እውነተኞች ነን ሲሉ እውነተኛ ነን ምን አመጣው በቃ በላው ካለ በቅል በላው ነው። ስለዚህ እዚህ ውስጥ ውሸታምነታቸው መኖሩንም ያመላክታል። ወጃኡ ዐላ ቀሚሲሂ ቢደሚን ከዚብን ቃለ በል ሰወለት ለኩም አንፉሱኩም አምራ ፈሰብሩን ጀሚሉን ወላሁ ልሙስተዓኑ ዐላ ማ ተሲፉን። እንግዲህ መረጃም የሆናቸው ዘንዳ ልብሱን ይዘው መጡ። በደም የተነከረ ግን የውሸት ደም ነው፣ የእሱ ደም አይደለም። ምክንያቱም ውሃ ጉድጓድ ውስጥ ነው የተጣለው። አላህ ተርኮልናል። ቀበሮም አልበላው። ስለዚህ በደም የተጨማለቀ ቀሚስ ሲያመጡ የውሸት ደም ነው ነው ያለው አላህ ስብሓነሁ ወተዓላ። ነቢዩላህ ዩሱፍ ያዕቁብ ዓለይሂ ሰላም ምንድን ነው ያሉት? ቃለ በል ሰወለት ለኩም አንፉሱኩም አምራ፣ ነፍሰያችሁ ውስጣችሁ አንድን ጉዳይ አሳመረችላችሁና ይህንን ተግባር ፈጽማችሁ እንጂ ልጄን ቀበሮ አልበላውም። እርግጠኛ ናቸው። ለምንድን ነው እርግጠኛ የሆኑት? መናም ተናግሯል አይደለም? 11 ከዋክብት ጨረቃና ፀሐይ ለኔ ሲሰግዱ አይቻለሁ። ስለዚህ አላህ ወላሁ ጋሊቡን ዐላ አምሪሂ፣ አላህ ስብሓነሁ ወተዓላ ፕላኑን ያደርሳል፣ ያውቃሉ። ግን እነዚህ ልጆች የሆነ ነገር አድርገዋል። ዩሱፍ ግን በህይወት አለ። ያሳሰባቸው ሞት አይደለም። የዩሱፍ ከአጠገባቸው እንዳይርቅ የሚፈሩት የሚሳሱለት ልጅ የት እንዳለ አለማወቃቸው፣ ይሄ በጣም ያሳሳል። በማ እጅ ነው ያለው? የት ነው? ምን በላ ምን ጠጣ? አባት እንጂ ፕላኑ እንደሚደርስ ያውቃሉ። እርግጠኛ ናቸው እንዳልሞተ። እንዳውም አንዳንድ ዑለማዎች የሚሉት ይሄ ደም የተነከረው ልብስ አልተቦጫጫጨቀም። ስለዚህ ይሄም ሌላ evidence ነው፣ መረጃ ነው። ምን አይነት ቀበሮ ነው እንደው ስጋ ስጋውን ብቻ እየመረጠ ልብሱን ሳይነካ እንትን ያለው ዩሱፍን ብቻውን የበላው ያስብላል። ግን ልብሱ አለመቀደዱ የሚገልጽ ነገር የለም። ልብሱ አለመቀደዱ የሚገልጽ ነገር የለም። ተቀዶም ሊሆን ይችላል። አላህ የገለጸልን ምንድነው? ቢደሚን ከዚብ ነው ያለው። ቢደሚን ከዚብ ናም። እርግጠኛ ግን የሆኑት ነቢዩላህ ዩሱፍ ዓለይሂ ሰላም ያቺ መናም ነች። እርግጠኛ ልጁ እንዳልሞተ ያውቃሉ። ወጃአት ሰያረቱን ወጃኡ ዐላ ቀሚሲሂ ቢደሚን ከዚብን ቃለ በል ሰወለት ለኩም አምረን ፈሰብሩን ጀሚል። ታዲያ ምንድን ነው ያሉት? ጥሩ የሆነን ትዕግስት እታገሳለሁ፣ ዋይ ዋይ አልልም። ምክንያቱም አሁን ያለው የፍቅር ጉዳይ ነው። ልጁ ነቢዩላህ ዩሱፍ ዓለይሂ ሰላም እንዳልሞቱ ያውቃሉ። ነገር ግን ምንድን ነው የሆነው? የት ነው ያለው? ማንም የሚነግረው የለም። ሞተዋል ብሏል። እነዚህ ልጆች ቢጎረጉሯቸው ምን ብሏቸው የሚናገሩ አይደሉም። ያውቃሉ። ምንም ቢያደርጓቸው እንደማይነግሯቸው የልባቸውን አድርሰዋል። በል ሰወለት ለኩም አንፉሱኩም አምራ ፈሰብሩን ጀሚል። ታዲያ ጥሩ የሆነን ትዕግስት እታገሳለሁ። ምን ሸክዋ የሌለበት ሰው በላ ሲደርስበት መማረር የሌለበትን ትዕግስት መታገስ እንዳለብን ልጅን የሚያክል ወንድሞች ወስደው ደብዛውን ሲያጠፉ አባት ምን ሊሆን እንደሚችል እዩት። ነቢዩላህ ያዕቁብ ዓለይሂ ሰላም ግን ምንድነው ያሉት? ሰብሩን ጀሚል ነው ያሉት። ውጡልኝ ከዚህ ቤት እርግጠኛ ነው ካላመጣችሁ ምናምን ብሎ ማለት ብዙ ነገር ውስጥ መግባት ይችላሉ። እዛው ውስጥ አልሄዱም። ወላሁ ልሙስተዓን ዐላ ማ ተሲፉን፣ በአላህ እታገዛለሁ እናንተ ከምታረጉት በአላህ እታገዛለሁ። እናንተ ከምታረጉት ከዚህ ከውሸቱ በአላህ እታገሳለሁ። እንግዲህ የሰውንም እገዛ አልፈለጉም ነቢዩላህ ዩሱፍ ዓለይሂ ሰላም። ለሰውም አቤት አላሉ። ከሰዎች ውስጥ አንዱ ማን አባ እነዚህ ወንድሞች ናቸው፣ እባካችሁ ልጆቼ እንኳን እነሱንም አልተማጸኑም። ነፍስያችሁ የሆነ ነገር ሸልማላችኋለች፣ አሳምራላችኋለች፣ እኔም ደግሞ እታገሳለሁ። ወላሁል ሙስተዓን፣ ለእገዛ ደግሞ እናንተንም ማንንም አልጠይቅም፣ በአላህ ላይ ነው አሉ። ከዚህ ከውሸታችሁ ናም። ወጃአት ሰያረቱን ፈአርሰሉ ዋሪደሁም ፈአድላ ደልወህ ቃለ ያ ቡሽራ ሃዛ ጉላም ወአሰሩሁ ቢዳዓ ወላሁ ዓሊሙን ቢማ ያዕመሉን። ታዲያ ምንድን ነው ከዛ በኋላ የሆነው? መንገደኛ መጡ፣ ነጋዴዎች ከሻም ወደ ግብፅ የሚሄዱ። ፈአርሰሉ ዋሪደሁም ውሃ ቀጃቸውን ሂድና እስቲ ውሃ አምጡልን ብለው ላኩ ማለት ነው። ፈአድላ ደልወህ ይሄ ውሃ ለመቅዳት የሄደው ባልዲ አድርጎ ገመድ አስይዞ ላከ ወደ ታች ውሃ ለመውሰድ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም እዛ ውስጥ ነው ያሉት፣ ሕፃን ናቸው። ገመድ ሲመጣላቸው ገመድ ላይ ተንጠለጠሉ እና ወጡ። ቃለ ያ ቡሽራ ሃዛ ጉላም፣ ስቦ ሲያወጣ ያገኘው ምንድነው? ብስራት ነው። ይኸው ልጅ አገኘው። በዛን ጊዜ ሰው ይሸጣል፣ commodity እቃ ነው። አሃ ነጋዴዎች ናቸው። ይሄው ብስራት አገኘን፣ ውሃ ብቻ ሳይሆን ልጅ አገኘን። ወአሰሩሁ ቢዳዓ፣ እንደው ጥሩ የሆነች ዕቃ አድርጎ ደበቁት ነቢዩላህ ዩሱፍን ዓለይሂ ሰላም። እነዛኞቹ ጋር ሲሄዱ እዚያ አካባቢ ውሃ አካባቢ ያሉ ሰዎች ሽጡልን ብለው ሰጥተውን ነው ብሎ ነው ያሉት። ወይም ደግሞ ወአሰሩሁ ቢዳዓ ወላሁ ዓሊሙን ቢማ ያዕመሉን፣ ወንድሞቹ ራሳቸው የኛ ነው የጠፋብን ጠብቀው እዛ አካባቢ ምን እንደሚሆን እንየው፣ እንግዲህ ውሃ ውስጥ ጥለነዋል፣ ጉድጓድ ውስጥ ጥለነዋል፣ መጨረሻውን ሳናይ ደግሞ አንሄድም ብለው ሌላ ሰው አውጥቶት ወደ ቤት እንዳይመለስም ነው። እነዚህ ሰዎች ማውጣታቸውን ሲያዩ መደሰታቸውን ሲያዩ መጥተው የኛ ነው አሉ።
ይሄም ዩሱፍ ዓለይሂ ሰላም ሲያያቸው ዝም አለበለዛ ችግር ይደርስበታል። ወሸረውሁ ቢተመኒን በኽስ፣ ከፈለጋችሁ ግዙን ብለው በትንሽ ገንዘብ ሸጡት ለነዛ ሰዎች። አንፈልግም እንኳን ብለው እንዳይሄዱ እነሱ መራቁን ነው የፈለጉትና ምንድነው ያሉት? ግዙን ከፈለጋችሁ፣ እያመለጠ ስላስቸገረን አሁንም አምልጦ ነው እዚህ እንትና የተገኘው፣ ግዙን፣ ይህን ያህል እገዛሃለሁ ማለት ነው። እሺ ብሏል። ምክንያቱም መሄዱን ነው የፈለጉት እንጂ ገንዘቡን አይደለም። ቢተመኒን በኽስ ወይም ደግሞ እነዚህ ራሳቸው ያገኙት ግብፅ ወስዶ በቀላል ገንዘብ ሸጡት ሊሆን ይችላል። ማዕዱዳ ወካኑ ፊህ ሚነ ዛሂዲን፣ እነዚህ ሻጮቹ ወንድሞቹም ሆነ ወይም ደግሞ እነሱ በሚሸጡበት ጊዜ ለሱ በጣም የጓጉለት አይደለም፣ እንደው የማይፈልጉ ሆኖ ነው የሸጡት። ለዛም ነው ዋጋውን ዝቅ አድርገው የሸጡት። وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا وكذلك مكنا ليوسف في الأرض لنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون። አሁን ደግሞ ሌላው ምዕራፍ መጣ። ምስር ግብፅ ላይ የገዛው የንጉስ ሚኒስተር ነው። አልዓዚዝ ዓዚዙ ምስር ይባላል። ሚኒስተር ነው፣ የገንዘብ ሚኒስተር። ይሄ የገዛው ሰው አላህ አይቶት እንግዲህ አምጥቶ የዚህ ቤት ውስጥ አስገባው። ግብፅ ውስጥ መዓት ሰዎች ነው ያሉት። ከዛ ሁላ ውስጥ ለዚህ ሰው እንዲሸጥ ያደረገው አላህ። ወከዛሊከ በዚህ አይነት እንግዲህ ለዩሱፍ አመቻቸንለት። እንዳውም ይባላል ይሄ ንጉስ ልጅ የለውም፣ ይሄ ሚኒስተር ልጅ የለውም። ለሚስቱ ምን ይላታል? አክሪሚ መትዋህ፣ ኑሮውን መቀመጫውን አክብሪለት፣ ተንከባከቢው ነው። እንደ ባሪያ አይደለም የታየው። ገና ሲጀመር ተንከባከቢው፣ አክሪሚ፣ አክሪሚ ማለት አክብሪው። ዓሳ አን የንፈዐና ወይ ይጠቅመን ይሆናል፣ በጥሩ ሁኔታ እናሳድገውና የሚጠቅመን ይሆናል። አው ነተኺዘሁ ወለዳ ወይ ተበኒ ጉዲፈቻ አድርገን የኛ ልጅ እናደርገዋለን እንደ ልጃችን። በዛን ዘመን ያለ ባህል ነው። ወከዛሊከ መከና ሊዩሱፍ፣ በዚህ አይነት ለዩሱፍ ዓለይሂ ሰላም አመቻቸንለት። የሚኒስትር ቤት ገባ። አሁን ወሊኑዓሊመሁ ሚን ተእዊል ልአሐዲት፣ ልናስተምረውም ደግሞ የነገሮችን መፍቻ ምናምን ማለት ነው። ወላሁ ጋሊቡን ዐላ አምሪህ፣ አላህ ስብሓነሁ ወተዓላ ፕላኑን እቅዱን ለመፈጸም ከልካይ የለውም፣ ፈጻሚ ነው። የሰው ልጅ ፕላን ያደርጋል፣ እቅድ ያደርጋል፣ ሊፈጽመው ይችላል፣ ላይፈጽመው ይችላል። የተወሰነውን ሊፈጽም ይችላል፣ ላይፈጽም። ለዚህ በየዓመቱ እቅድ እናወጣለን። መጨረሻ ዓመት ላይ አቅደን ነበር፣ ከእቅዳችን 90% ሰርተናል፣ 70% ሰርተናል፣ 80% እያለ ሰው ይገመግማል። አላህ ሲያቅድ ከእስከ ሁሏም ትፈጸማለች። 70% 80% የሚባል ነገር ወላሁ ጋሊቡን ዐላ አምሪህ፣ ጉዳዩን አላህ ስብሓነሁ ወተዓላ ከመፈጸም የሚከለክለው ነገር የለም፣ ያስፈጽማል። ወላኪነ አክተረ ናሲ ላ ያዕለሙን፣ ነገር ግን አብዛኛው የሰው ልጅ አያውቅም። ፕላኑን ቀደም ብሎ አስቀምጦ አሳየው ነቢዩላህ ዩሱፍን ዓለይሂ ሰላም። በዛ መሰረት እያሳደገ እያሳየው ነው፣ እኛንም እያስተማረን ነው። ወለማ በለገ አሹደሁ አተይናሁ ሑክመን ወዕልመን ወከዛሊከ ነጅዚ ልሙሕሲኒን አለ አላህ ስብሓነሁ ወተዓላ። ታዲያ ነቢዩላህ ዩሱፍ ዓለይሂ ሰላም ጥንካሬ ያገኘ ጊዜ ምን አደረግነው? ነቢይነት ማዕረግና እውቀትን ሰጠነው። በዚህ አይነት ደግ አድራጊዎችን እንመነዳለን። ከዛሊከ ነጅዚ ልሙሕሲኒን፣ ነቢዩላህ ዩሱፍ ዓለይሂ ሰላም ኢሕሳን ደረጃም መድረሳቸውን የሚያመላክት ነው። በዚህ ቤት ውስጥ እያለ እንግዲህ ወራወደትሁ ለቲ ሁወ ፊ በይቲሃ ዐን ነፍሲሂ ወገለቀት ልአብዋበ ወቃለት ሄይተ ለክ ቃለ መዓዘ ላሂ ኢነሁ ረቢ አሕሰነ መትዋየ ኢነሁ ላ ዩፍሊሑ ዛሊሙን። አሁን ደርሰዋል፣ አምረዋል፣ ውበቱ ወጥተዋል፣ የወንድነት ደረጃ ላይ ነው ያለው። አሳዳጊው የእሱ አሳዳሪ የሆነችዋ ፈለገችው ለመጥፎ ግንኙነት ማለት ነው። አን ነፍሲሂ ነፍሱን ፈለገች ማለት ነው። ራሱን ለዝሙት ፈለገችው። ወገለቀት ልአብዋብ እንደው ጥርጣሬም እንዳይኖረው ስጋትም እንዳይኖረው በሮቹን ሁላ ዘጋች ነው። ይህም የሚያመላክተው የሰውየው ቤት በጣም ትልቅ ቤት መሆኑን ነው። መስጊዳችን እንኳን አንድ በር ነው አይደል ያለው? አብዋብ ነው ያለው። በሮቹን የዘጋቸው። በሮች አሉት ቤቱ ምን ያህል ትልቅ ቤት እንደሆነ። ወገለቀትል አብዋብ በሮቹን ጥርቅም አደረገች። ወቃለት ሄይተ ለክ ተዘጋጅቼልሃለሁ ነው። ተዘጋጅቼልሃለሁ። እንግዲህ አንደኛ እቺ ሴት የሚኒስትር ሴት ነች። ተራ ሴት አያረገባም የሰውዬ ቆንጆ ብትሆን እንጂ። ሁለተኛ አሳዳሪው ነች። እምቢ ካለ አንድ ነገር ሊመጣበት ይችላል። የእሷ ውበት አለ፣ በዚህ ላይ ስልጣን አለ። እምቢ ካለ ጦስ ሊኖረው ይችላል። ሶስተኛ የእሱ ወጣትነት ስሜት ከሷ ይልቅ ስሜት ላይ ያለው እሱ ነው። ምክንያቱም ቢያንስ እሷ ስሜቷን ማርካ ባል አላት፣ እሱ ሚስት እንኳን የለውም። ድንግል ነው ይሄ ሰው። በዛ ላይ እንግዲህ ከስሜቱ ጋር ወጣት ሆኖ እምቢ ካለ ደግሞ የሚደርስበት ጦስ እንደተጠበቀ ሆኖ ናልኝ ተዘጋጅቼልሃለሁ ስትለው ሄይተለክ ብሎ ማለት ሁሉንም ሴት ልጅ ወንድን የምታባብልበት የምታዋልልበት ነገሮች ሁሉ አድርጋለች ማለት ነው። መሽመንመኑ፣ መማማሩ፣ ምኑ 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 ተዘጋጅተለታለች። ቃል ምንድን ነው ያለው ነቢዩላህ ዩሱፍ ዓለይሂ ሰላም? መዓዘላህ በአላህ እጠበቃለሁ ነው ያለው። ምክንያቱም በዛ አይነት ጊዜ ማንም አይጠብቅህም አላህ ካልጠበቀህ በስተቀር። መዓዘላህ ወደ አላህ ነው የሸሸው። በራስ መተማመን ምናምን የሚባል ነገር የለም ያ ጀማ። በእስልምና መተማመን በአላህ ነው። ወዐለላሂ ፈልየተወከሊል ሙእሚኑን። ነፍስያችን አለች፣ ሸይጣን አለ። ለዚህ ነቢዩ ዓለይሂ ሰላቱ ሰላም ላ የኽልወነ ረጁሉን ቢምረአ፣ አንድ ሰው ወንድ ከሴት ጋር ለብቻው እንዳይሆን ሸይጣኑ ታሊሱሁማ፣ ሸይጣን ሶስተኛ ነው። ስለዚህ ሶስተኛ ይገፋፋሃል በዛ ነገር ውስጥ። ይሄ ደግሞ ተዘጋጅቶ everything ማድረግ በሚችልበት ሁኔታ መሸሻው ወዴት ነው የሆነው? ወደ አላህ ነው። ቃለ መዓዘላህ መዓዘላህ በአላህ እጠበቃለሁ ነው ያለው። በፍጹም እንደዚህ ቆሻሻ ነገር አላለም። በአላህ እጠበቃለሁ ነው ያለው። ምክንያቱም ሰው ነው፣ ነቢዩ እንኳን ቢሆን ሰው ነው። መዓዘላህ በአላህ እጠበቃለሁ። ኢነሁ ረቢ ይሄ ሰው እኮ አሳዳጊ ነው። አሕሰነ መትዋይ መኖሪያዬን እኮ በጥሩ ሁኔታ አድርጎ ተንከባክቦ ያሳደገኝ ሰው ነው። ያንን አልፌ ሚስቱ ላይ ይህን ከፈጸምኩ በደለኛ ነኝ። ኢነሁ ላ ዩፍሊሑ ዛሊሙን በእርግጥ በዳዮች ደግሞ አይሳካላቸውም። እኔ ደግሞ ከነሱ መሆን አልፈልግም። ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢሂ ከዛሊከ ሊነስሪፈ ዐንሁ ሱአ ወልፈሕሻአ ኢነሁ ሚን ዒባዲና አልሙኽለሲን። በእርግጥ ፈለገችው። በእርግጥ ወለቀድ ብሎ ማለት በእርግጠኝነት ፈለገችው። ወሀመ ቢሃ የእሱን ደግሞ ፍላጎት እርግጠኛ አላደረገም አላህ ስብሓነሁ ወተዓላ። ወሀመ ቢሃ ፈለገ እሱም። ይሄ በሰው ልጅ ላይ የሚመጣ ፍላጎትን በነቢዩ ዩሱፍ ዓለይሂ ሰላምም ላይ መምጣቱን ገለጸልን አላህ ስብሓነሁ ወተዓላ። የውስጥ አዋቂ አላህ ነው። ስለዚህ ያ ስሜት ያ ፍላጎት የሌለው ሰው አይደለም። ነቢይ ነው እኮ እሱ ምናምን እንድትሉ አይደለም። ምክንያቱም አለበለዛ ትምህርት አይሆንም። መላኢካ አይደለም ይሄ ሰውዬ፣ መላኢካ ናቸው እንደዛ አይነት ፍላጎት የሌላቸው። ሰው ነው። እሷ በእርግጠኝነት ፈለገችው፣ እሱም ፈለገ። ማንም ወንድ ሴት ልጅ በምትመቻችበት ጊዜ፣ በሁኔታው ጊዜ፣ ስሜት ባለበት ሁኔታ ሊፈልግ በሚችለው ፈልገዋል። እሱ የለየው ነቢዩላህ ሙሳ ዩሱፍን ዓለይሂ ሰላም ከሌላው በአላህ ተጠበቀ። ከዛ ደግሞ አላህ ስብሓነሁ ወተዓላ ጠበቀው እንጂ ፍላጎቱን አልተከተለም። ወለቀድ ሀመት ብሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢህ፣ የአላህን ስብሓነሁ ወተዓላ መረጃ ባያይ ኖሮ ይወድቅ ነበር። ያ ብርሃን ምንድነውን አላህ ነው የሚያውቀው። ከዛሊከ ሊነስሪፈ ዐንሁ ሱእ፣ በዚህ አይነት ነው ያዳነው ክፉን ከሱ ልናርቀው፣ ወልፋሕሻ ጠያፍ ነገር ልናርቅበት። ለምን? ኢነሁ ሚን ዒባዲና አልሙኽለሲን። እሱ እኮ ነቢዩላህ ዩሱፍ ዓለይሂ ሰላም ምርጥ ከሆኑ የኛ ባሮች ነው። ምርጥ የሚያረግህ ደግሞ ምንድን ነው? ሙኽለስ አንተን ለመሆን፣ አንተን ሙኽለስ ለማድረግ ምርጥ ለመሆን ምን ብታረግ ነው እዛ ደረጃ ላይ የምትደርሰው? ሙኽሊስ ስትሆን ነው። ስራህን ለአላህ ብለህ ስትሰራ አላህ ሙኽለስ ያረግሃል። ስለዚህ ስራዎቻችንን ለአላህ ብቻና ብቻ አድርገን ኢኽላስ በሁሉም ነገር፣ በንግግራችን፣ በእይታችን፣ በዞሯችን፣ በሁሉም ነገር ውስጥ ኢኽላስ ካደረግን አላህ ወደ ሙኽለስ ይወስድሃል ማለት ነው። አለበለዛ game የምትጫወት ከሆነ ከአላህ ጋር፣ እኔ ለአላህ ብዬ ነው እኮ እንደዚህ የማደርገው፣ ሰውን ሁላ አግኝተህ ለአላህ ብዬ እኮ ነው የምወድህ ምናምን የሚሉ አሁን በዝቷል በዓለማችን ላይ። ዞር ብሎ እኮ ይሰድበዋል ወይ ያማዋል። ፋሽን ነው የሆነው ለአላህ ብዬ እወድሃለሁ። ሳትወደው አንድን ሰው ለአላህ ብዬ እወድሃለሁ ብሎ ማለት ራሱ ተገቢ አይደለም። ኢኽላስ መኖር አለበት። በምንነጋገረው ንግግር፣ በምናደርገው ተግባር፣ በምናየው እይታ ውስጥ ኢኽላስ መኖር፣ ሊላህ ብለን ነው ማድረግ ያለብን። ሰውየውን attention ለማግኘት አንተ ለአላህ ብዬ እወድሃለሁ፣ አንድ ይህንን ቃል ከሰጠው በኋላ ደግሞ እንዴት ታማዋለህ? እንዴት ነው የምትሰድበው? በቃ በተገናኙ ቁጥር ሰዎች በቃ እኔ ለአላህ ብዬ እወድሃለሁ ምናምን። ነቢዩ ዓለይሂ ሰላቱ ሰላም እኮ ለአላህ ብለህ የወደድከውን ሰውዬ ንገረው ሄደ ሲለው ስለወደደ ነው። እኔ እገሌን እወደዋለሁ ሲል ሂድና ንገረው ያሉት እንጂ ነቢዩ ዓለይሂ ሰላቱ ሰላም ለአላህ ብላችሁ ተዋደዱ ብሏል፣ ታዟል አይደለም እንዴ? ግን ውዴታው ከሌለ አውጥተህ መናገር አይፈቀድም። ውዴታው ካለ ደግሞ አውጥተህ መናገሩ ግዴታ ነው። ለአላህ ብለህ ከወደድክ ደግሞ ያ ከባድ ነው። ለአላህ ብሎ አንድ ሰው አቡ ሁረይራ ረዲየላሁ ተዓላ አንሁ ለአላህ ብዬ እወድሃለሁ ብሎ አላቸው። አቡ ሁረይራ ሰሓቢይ ናቸው። ይቅርብህ አሉት። አይ እኔ እወድሃለሁ አለ። ኧረ ተው ይቅርብህ፣ በቃ ግጥም ብሎ እኔ እወድሃለሁ፣ ትወደኛለህ ለአላህ ብለህ? አዎ። እንዲህ የኔን ኪስ ገብቼ እንደምወስደው ከአንተ ኪስ እንደፈለግኩ ገብቼ መውሰድ እችላለሁ ወይ አለው። እንደዛማ አይቻልም አለው። ገና ነህ አለው። ለአላህ ከወደድከው አንድን ሰው እኔ አሁን ከኪሴ ሓጃ ካለኝ እንዲሁ ገብቼ ነው ወስጄ የምገዛው። ለአላህ ብሎ ከወደደኝ አንድ ሰውዬ እኔ የለኝም አቡ አብዱሰመድ አልጠይቅህም፣ ሄጄ ነው የምወስደው። ይሄ ወደኸኛል ለአላህ ብለህ፣ ምክንያቱም በእኔና በአንተ መካከል ምንም ነገር የለም። የእኔ ጉዳይ የአንተ ጉዳይ ነው፣ የአንተ ጉዳይ የእኔ ጉዳይ ነው። ለምንድነው የምትፈልገውም አልልህም፣ አንተም ለምንድነው የምትፈልገው አትለኝም። ተዋደናል፣ ተጋፍተናል፣ በፍቅር በአላህ ውዴታ። ከባድ ነገር ነው እንኳን ልንተማማ ይቅርና፣ አለበለዛ ሙናፊቅ ነው የምንባለው። ስለዚህ ሙኽለስ እና ሙኽሊስ የተለያዩ ነገሮች ናቸው። ሙኽለስ ደረጃ ምርጥ ለመሆን ኢኽላስ ያስፈልጋል። ኢነሁ ሚን ዒባዲና አልሙኽለሲን። አላህ በዚህ አይነት ሁኔታ ሊጠብቅህ አንተም ደግሞ ጥርት ልታረገው ይገባል በዒባዳ። ወስተበቀ አልባባ وقدت قميصه من دبر وألفيا سيدها لدى الباب قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم። ታዲያ አሁን ሁኔታውን ሲያይ ችግር ላይ መውደቁን አየ። ማምለጥ አሁን ነው፣ መሮጥ አለ። መሮጥ አሁን ነው። ለአላህ ብለህ ስትሮጥ ፈሪነት አይደለም። የሚሸሸው ከሴት ልጅ እኮ ነው የሚሸሸው። ምን ልታረገው ትችላለች? ሴት ነች። እሱ ወጣት፣ እረፊ ብሎ አንድ ነገር ሊያረጋት ይችላል። ግን ሊላህ ብሎ ስሜቱን ጭኖ እሷንም ሳይጎዳ እግሬ አውጭኝ ብሎ ወደ በር ነው የሮጡት። እግሬ አውጭኝ። ስሜት መጥፎ ነገር ነው። ስሜት ያሳውርሃል። እሷ እዛ ስሜት ውስጥ ነው ያለችው። ይሄ የአላህ ጥበቃ እሱ ላይ ነው ያለው እንጂ እሷ ላይ የለም።
እሷ استحوذ عليها الشيطان፣ ሸይጣን ተቆጣጥሯታል። በስሜት ውስጥ አድርጎ ሙሉ ለሙሉ ቁጥጥር ውስጥ ገብታለች። በዛ ስሜት ውስጥ ነው ያለችው። ተከትላ ምንድን ነው ያደረገችው? ተከትላ ጀርባውን ቀሚሱን ያዘችና ቡጭቅ ነው ያደረገችው። وقدت قميصه من دبر፣ ከኋላው እሱ ሲሸሽ ልብሱን ስትይዝ ሲሮጥ ምን ይሆናል? ይቀደዳል። ተቀደደ አለ። من دبر ከኋላ። وألفيا سيدها لدى الباب፣ አሳዳሪዋን በር ላይ አዩ። ሁለቱም አጋጣሚ የአላህ ስራ። ሁለቱም እሱ በር ሲከፍት እሷም እሱ ጋር ነው ያለችው፣ ከኋላ ነው ያለችው። በር ላይ ያለው ማን? ሰውየው። የሴት ብልሃት እንደው እንትንም አላላትም፣ ድንግርግር እንኳን አላላትም። ምንድን ነው ያለችው? ቃለት ማ ጀዛኡ መን አራደ ቢአህሊከ ሱአ፣ ምንድን ነው ባልተቤትህን ክፉ ሊያረግባት የፈለገ ያደረገ አላለችም። ባለቤትህን የደፈረ ወንጀሉ ምን አላለችም። እንደዛ ብላ ልታላክክበት ትችላለች። በግድ የደፈረ ብትል የበለጠ እሱን ምን ያደርገዋል? እገለዋለሁ ሊልም ይችላል። እንደዛ እንዲሆንም አልፈለገችም። መን አራዳ ነው ያለችው። በክፉ የፈለገ ጥረት ያደረገ ማለት ነው። አህሊ ከሚስትህን ቢሱ በክፉ ደግሞ እራሷ ወሰነች ይገደል እንዳይል ኢላ አን ዩስጀና አው ዓዛቡን አሊም፣ ወይ መታሰር አለበት ወይ አሳማሚ ቅጣት መቀጣት አለበት። ምክሩም ዳኛም ሆነች፣ ከሳሽም ነች፣ ዳኛም ሆነች። የሴት ብልሃት ይስጥህ ይባላል ሲመርቁ። ድንግርግር አላላትም። በዛ አይነት ሁኔታ እንትኑን ሰርታ ቁጭ አርጋ ድራማውን ቁጭ አረገች። ደቂቃ ሰከንድ አልፈጀባትም። ወንድ ልጅ ቢሆን ድንግርግሩ ነው ቀጥ ነው የሚለው። ምንድን ነው የሆነው? የለም ገና አስቦ እንዲህ ነች። ምክንያት ለማምጣት በጣም አላህ ተሰጥኦ ሰጥቷቸዋል። ከሳሽ ሆነች፣ ዳኛም ሆነች፣ ውሳኔም ሰጠች። ከዛ ምንድን ነው ያለው ነቢዩላህ ዩሱፍ ዓለይሂ ሰላም? ቃለ ሂየ ራወደትኒ አን ነፍሲ፣ ሌላ የሚለው ነገር እሷ ነች የፈለገችኝ እኔ አይደለሁም አለ። ከዚህ ሌላ የሚለው ነገር አልነበረም። وشهد شاهد من أهلها إن كان قميصه قد من قبل فصدقت وهو من الكاذبين። ከእሷ ዘመድ የሆነ መስካሪ መጣ። አሁን ዳኛው ባል ነው። ከእሷ የሆነ መስካሪ እስቲ እዩት ይሄንን ነገር ቀሚሱ ተቀዷል ነው ያላችሁኝ? አዎ። ቀሚሱን አላየም። ቀሚሱ ከኋላ ከተቀደደ ምንድን ነው ያለው? إن كان قميصه قد من دبر نعم شهد شاهد من أهله إن كان قميصه قد من قبل ከፊት ለፊት ከተቀደደ ቀሚሱ فصدقت እሷ እውነተኛ ነች፣ እሱ ነው ለክፉ የፈለጋት። وهو من الكاذبين እሱ ከውሸታም ነው። ምክንያቱም እሷ ላይ ሊወድቅ እየፈለገ እሷ አትጠጋኝ ተወኝ እያለች ስትላፋ ነው የተቀደደው ማለት ነው ይመስላል። وإن كان قميصه قد من دبر فكذبت وهو من الصادقين ከኋላ ከተቀደደ ግን እየሸሸ ነበር ማለት ነው ይሄ ሰው። ስለዚህ እሷ ውሸታም ነች፣ እሱ እውነተኛ ነው። ምክንያቱም የሚፈልግ ሰው ቀሚሱ ከኋላ አይደለም የሚቆረጠው። ይሄ አቅል የሚገባ ነገር ነው እና ለባልየው ይህንን ተሞክሮ ወይም ደግሞ ይህንን ምክር ሲሰጥ ባልየው እስቲ ቀሚሱ ይምጣ አለ። ቀሚሱ ሲታይ ከኋላ ነው የተቀደደው። فلما رأى قميصه قد من دبر قال ዳኛው እንግዲህ ባል ቀሚሱን ያየ ጊዜ ከኋላ ነው የተቀደደው አለ። إنه من كيدكن إن كيدكن عظيم። ይሄ አላት ለሚስቱ ከእናንተ ማለት ሴቶች ዱለታ ነው፣ የእናንተ ዱለታ ትልቅ ነው።
ትልቅ ነው አላቸው። ዩሱፍ ወደ ዩሱፍም ዞር አለ። أعرض عن هذا፣ ይሄንን ወሬ ለማንም አትናገር፣ በቃ ይሄ ጉድ ነው፣ ለሰው አትናገር፣ በሚስጥር ያዝ አለው። አንቺ واستغفري لذنبك፣ ወንጀለኛ ነሽ፣ ለወንጀልሽ ምን አድርጊ? እስትግፋር፣ ምህረትን ለምኚ። إنك كنت من الخاطئين፣ ተሳስተሻል አላት። አሁን እነዚህ high level ያሉ ሰዎች እንዴት እንደሚያስቡም እየነገረን ነው አላህ ስብሓነሁ ወተዓላ። ታች ያለው ክፍል ሚስቱ እንደዚህ ብታረግ ምንድን ነው የሚያደርገው? ውጪ ውጪ ከቤቴ ፈትቼሻለሁ ነው የሚለው። ምክንያቱም ምንም የሚጎልበት ነገር የለም። ሰዎችም ምንድነው ሚስቱ እንደዚህ ያደረገች በቃ ፈታት። አባቱ እንኳን በቃ እንደው ይቅርታ ብታደርግላት ተሳስታለች ነው እንጂ የሚለው ምንም። እነዚህ high ያሉ class ኦች ግን ምንድነው ስማቸውን ነው የሚያስቀድሙት። ስማቸውን ስለሚያስቀድሙ ይሄ ወሬ በዚህ ምክንያት ተፈታ፣ እንዴት ከባሏ በላይ ይህንን አስቀደመችው ይባላል እና የእሱንም ክብር ይነካል፣ የሚስቱንም ክብር ይነካል። በማህበረሰቡ ውስጥ ያለውን ስም ማጣት አይፈልግም። በሚስጥር ይያዛል። ግልጽ ነው። በሚስጥር ይያዝ። እነዛ ብቻ አይደሉም። በዚህ አይነት ሁኔታ ትልልቅ ደረጃ ያሉ ሰዎች ስማቸውን እንደሚያስቀድሙም ሳይኮሎጂም እያስተማረን ነው አላህ ስብሐነሁ ወተዓላ። ሳይኮሎጂም እያስተማረን ነው። ቅድም አንዱ ሳይኮሎጂ ምንድነው? وإن كنا لصادقين አሉ። እውነተኛ እንኳን ብንሆን አሉ። እውነተኛ ማለትን ምን አመጣው እንደሚባለው إنك كنت من الخاطئين፣ አንቺ ከስህተተኞች ሆነሻል ብሎ አላት። እንግዲህ የዩሱፍ ቂሳ ሙሉ ለሙሉ ነው እዚህ ሱራ ውስጥ የተጠቀሰችው። ዛሬ እዚህ ድረስ እናያለን። ቀጣዩን ኢንሻአላህ በሚቀጥለው ሳምንት ቀጣዮቹን በሚቀጥሉት ሳምንታት ኢንሻአላህ እንመለከታለን። አላህ እድሜና ጤና ይስጠን። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።